በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ለፓስተሩ እጅግ የውድቀቱ ምልክት ማሳያ ትዕምርት ነው። ፓስተር ዮናታን በገዛ በራሱ አዳራሽ ተዋርዷል። አሳፋሪ ነገር ነው። በመልካም ወጣት መማሪያ አዳራሽ እየተፈጸመ የሚገኘው ይህ ስውር የብልጽግና ወንጌል ማጥመቂያ እንደሆነ እሙን ነው። ያማለ ይህ ፓስተሩ ጉዱ አያልቅም። እንደተለመደው ራሱ መልምሎ ያዘጋጃቸውን ሰዎች መስቀልና ክር ገዝቶ አስተሳሰር እንኳን በማያውቁ መስቀል አጠለቅም በሚሉ በራሱ ጉዶች ነው እየተዋረደ የሚገኘው። በሚያስደንቃችሁ መልኩ ፎቶ ላይ ወጥተው እኛ ኦርቶዶክስ ነን ለማለት አንገታቸው ላይ ማተብ ያሰሩት በሙሉ የሚታወቁ የራሳቸው ጀሌዎች መሆናቸው ሰሞኑን በማህበራዊ ድረገጽ መነጋገሪያ ሆኗል። ሁሌም ወደ እርሱ ቡድን የሚቀላቀሉት ኦርቶዶክሳውያንን ብቻ አስመስሎ ድራማ ማዘጋጀቱ ለምን አስፈለገ? ምን ታስቦ ይሆን? ሙስሊሞችን ስለምን አይነካም? ከጀርባ የተጎነጎኑ ሴራዎችን እናጋልጥ። እስቲ አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። መጋቤ ሐዲስ ዘላለም ሐሰበ እንግዲህ በምስሉ ላይ ያለውን ነገር ተመልክተው አያንቃቸውም ወይ እንዴት ይተንፍሱ ሲሉ ጽሁፋቸውን ይጀምራሉ። መስቀል እንዴት እንደምናስር ስልጠና የሚሰጣቸው አንድ መልካም ወጣት ይጥፋ ወገን። መደበኛ ዓላማ የሌለው ቤተ እምነት ዋና መደበኛ ዓላማው የሚያደርገው የሌላውን እምነት ማጣጣልና ማቃለል ነው ይሉናል መጋቤ ሐዲስ ዘላለም ሐሰበ። ከሙስሊሞች ወደ መልካም ወጣት ገቡ የማይባለው ለምንድን ነው? ፕሮቴስታንት የሆኑ ሰዎች ማተብ እንዲያስሩ እየተደረገ ድራማ በመስራት ቪዲዮና ፎቶ የሚለቀቀው እውነተኛ ኦርቶዶክሳውያን ሆነው ሳይሆን የቅድስት ኦርቶዶክስ ተዋሕዶ አማኞችን ለመንጠቅ የሚደረግ የሌብነት ማጭበርበሪያ መንገድ ስለሆነ ነው። ይህንን ሴራ በሕግም በጉልበትም ልናስቆም ይገባል። ከሙስሊም የሚቅም፣ የሚያጨስ፣ የሚያመነዝር፣ የተለያየ ወንጀል የሚፈጽም ወጣት የለም እንዴ? ኦርቶዶክስ ላይ ያነጣጠሩበት ሴራ ምንድን ነው? የብልጽግና መንግስት ድጋፍ የብልጽግና ወንጌልን የስህተት እምነትና አስተምሮ ለማስፋፋትና በዋነኛነት ኦርቶዶክሳውያን ወጣቶችን ከቅድስት ቤተ ክርስቲያን ለመንጠቅ ፕሮጀክት ተነድፎለት የሚንቀሳቀሰው ሐሰተኛው ነቢይ ዮናታን አክሊሉ ካለቆቹ በተሰጠው ትዕዛዝ መሰረት ኢላማ አድርጎ እየሰራ ያለው ኦርቶዶክሳውያን ወጣቶችን በተለያየ መንገድ በማባበል መንጠቅ ነው። ኦርቶዶክስ ተዋሕዶ ላይ ማነጣጠር የተፈለገበት ዋነኛ ምክንያት ከጀርባው ስውር የፖለቲካ አጀንዳ ስላለ ነው። ኢትዮጵያን እንደ ሀገር አንድ አድርጋ የያዘች፣ የተለያዩ ብሔሮችን በአንድ የእምነት ስርዓት አምልኮና ሃይማኖታዊ እሴት አስተሳስራ የያዘች ታላቅ ተቋም በመሆኗ እንዲሁም በሀገሪቱ ውስጥ ካለው ሕዝብ ከ70 ሚሊዮን በላይ የሆነውን ሕዝብ በስሯ አቅፋ የያዘች ታላቅ መንፈሳዊት የእምነት ተቋም በመሆኗ ይችን ታላቅ ቤተ ክርስቲያን በማዳከም ሕዝቡን በብሔር፣ በፖለቲካ፣ በርዕዮተ ዓለም እንደፈለጉ እየከፋፈሉ ሀገርን በመገነጣጠል የሚፈልጉትን የፖለቲካ የስልጣን ጥማት ለማራመድ እንዲመቻቸው መጀመሪያ የኦርቶዶክሳውያንን የኃይል ሚዛን መቀነስና መሸርሸር ስለሚፈልጉ ወጣቱ ላይ ከፍተኛ በጀት እያፈሰሱ የመንጠቅ እኩይ ተግባር እየፈጸሙ ይገኛሉ። ከዚህ በፊት በርካታ አብያተ ክርስቲያናትን በማቃጠል ኦርቶዶክሳውያንን በሚዘገንን ጭካኔ በመጨፍጨፍ ኦርቶዶክስን የሚያዳክሙ መስሏቸው ነበር። ነገር ግን ህዝቡ የበለጠ ጠንክሮ የተቃጠሉትን እያደሰ የፈረሱትን እየገነባ እምነቱን በዓለት ላይ እንደተመሰረተ ቤት አጽንቶ ሲይዝ አይተው ይሄ መንገድ ስለማያዋጣቸው አማራጭ አድርገው የሚንቀሳቀሱት በመልካም ወጣት ስም ኦርቶዶክሳውያንን በገንዘብና በምስር ወጥ እያታለሉ መንጠቅ ነው። በዚህ ደካማ ጎን የሚረታው ወጣትም እየሄደ ነው። እውነት እንነጋገር ከተባለ ከሙስሊም ሃይማኖት በርካታ ወጣቶች በተለያየ ሱስ የተያዙ፣ የሚቅሙ፣ የሚያጨሱ፣ ወንጀል የሚፈጽሙ ወጣቶች አሉ። እነርሱ ወደ መልካም ወጣት ተብዬ የማጭበርበሪያ ስፍራ እንዲመጡ ሲያግባቧቸው ማስታወቂያም ሲሰሩባቸው አይታይም። አጭበርባሪው ሐሰተኛ ነቢይ ዮናታንም የሙስሊም ጥምጣም አድርጎ ወይንም ጥምጣም የለበሱ ወጣቶችን አቁሞ እንዲቀረጹ አያስደርግም። ምክንያቱም በነጋታው አንገቱን ቆርጠው በፌስታል ቋጥረው ለሚስቱ እንደሚሰጧት ያውቃሉ። ስለዚህም የማጭበርበር ድራማውን ኦርቶዶክስ ላይ ቀጥሏል። ውድ የጊዜ ቲዩብ ቤተሰቦች፣ በኦርቶዶክስ የእምነት መገለጫ ማህተብ የሚሰራ የማታለያ ሌብነት ፍጹም በትዕግስት ልናልፍ የማይገባ ድፍረትና ንቀት ስለሆነ በሕግም በጉልበትም ልናስቆመው ይገባል። ከዚህ ቀደም አንድ ወሳኝ ሰነድ ከዶክተር መስከረም ለቺሳ አካፍለናችሁ ነበር። የመልካም ወጣት ፕሮጀክት በስዊዘርላንድ የሚል መረጃን ከማጣቀሻዎች ጋር ዶክተር መስከረም ለቺሳ አውጥታለች። እቅዳቸውን የሚል ይህን መድገም ዛሬም ተገቢ ነውና እነሆ። የዓለም አብያተ ክርስቲያናት ጉባኤ ወይንም World Council of Church በስዊዘርላንድ ይገኛል። በዓለም ላይ ያሉ የክርስትና እምነቶችንም ለማቀራረብና ከተቻለም አንድ ለማድረግ ይሰራል። ለዚህ ዓላማ ከሚሰራባቸው መንገዶች መካከል አንዱ የዓለም ወጣቶችን በ ecumenical እንቅስቃሴ ውስጥ ማሳተፍ ነው። የእንቅስቃሴው ስምም Youth in the Ecumenical Movement ይባላል። ባጭሩ Ecumenical Youth ይሉታል። በዓለማዊ ትምህርታቸው global citizen የምንለው ነው። በዚህ መርሃ ግብር ውስጥ ትለናለች የጉባኤው አባል በሆኑ ሀገራት ያሉ ወጣቶች ችግራቸውን፣ ራዕያቸውን፣ ተሰጥኦአቸውንና ማንነታቸውን እየለዩ ስብዕናቸውን የሚያሳድጉበትና በፈንታቸው በተለወጠ ሕይወት ምስክርነት ሌሎች ብዙ ወጣቶችን ወደ ኢየሱስ ስለሚያመጡበት መንገድ ይሰለጥናሉ። ከክርስትና ውጪ ካሉ እምነቶች ሳይቀር ብዙ አባላትም ተገኝተዋል። ኢትዮጵያም የእንቅስቃሴው ጸበል አሁን ደርሷታል። እንደ አቅሚቲ እየተወራጨች ትገኛለች። ጥያቄው ግን የዚህ እንቅስቃሴ ጠንሳሾች መቀመጫ የሆነችው ስዊዘርላንድ ራሷ ወጣቶቿ ምን ይመስላሉ የሚለውን መመልከት ነው። በዝና እንደምንሰማው የስዊዘርላንድ ወጣቶች ትልልቆቹን ጨምሮ ሰላማውያን ናቸው። የጦር ፍርድ ቤት ቢኖራቸውም ጦርነት አይወዱም። ዘረኞች አይደሉም፣ ሀብታሞች ናቸው። ትምህርት ይወዳሉ። አምባገነን መንግስታትን ባይወዱም ብራቸውን ግን ስዊዝ ባንክ ያስቀምጡላቸዋል። ባጭሩ መልካም ወጣት ናቸው። ዋናው ጥያቄ በነፍሳቸው ውስጥ የሚለው ነው። በዚያ ረገድ ያለው ታሪክማ ሌላ ነው። በስዊዘርላንድ የእምነት የለሾች ቁጥር በየዓመቱ እየጨመረ ይገኛል። በእግዚአብሔር መኖር አምናለሁ ከሚለው ውስጥ ቢሆንም አብዛኛው በዓመት ቤተ ክርስቲያን የሚሄድበት ቀን በብዛት ከአንዴ ወይንም ከሁለቴ አያልፍም። ሰርግና ቀብር ካለ በዓመት አምስቴ ሊሄድ ይችላል። ከዚያ ውጭ ወፍ የለም። ሙስሊሞች ደግሞ እዚያው ተበድለናል ብለው ስለሚያምኑ ለውጥ የላቸውም። በስዊዘርላንድ ብዙ ምርቶች የዘንዶ ወይንም dragon አርማ ላያቸው ላይ አይጠፋም። ዜጎች ለስብዕና እድገታቸው ወደ ዮጋና ወደ ሩቅ ምስራቅ ፍልስፍናዎች ያደላሉ። ስራ መጀመር የፈለገ ስደተኛ ብር ለማግኘት ዮጋ ይሰለጥናል። ሌሎችም እንዲሰለጥኑ ይጋብዛል። ይህን ካደረገ ነገሮች ቶሎ ይመቻቹለታል። በጉምቱ ስዊዘርላንዳውያን ዘንድ የጥንት ባቢሎናውያን አምልኮ እጅግ ይወደዳል። እንዲያውም በ1990ዎቹ የናቡከደነጾር አይነት የፀሐይ አምልኮ ቤተ መቅደስ ሰርተው ሲደናበሩ የነበሩ የስዊዝ፣ የካናዳና የፈረንሳይ ዳግም ምጽአት ናፋቂዎች ሳያስቡት ጅኒው አናታቸው ላይ ወጥቶ ራሳቸውን በአምልኮ ስርዓት ውስጥ በማጥፋታቸው ግርግርም ተፈጥሮ ነበር። አሳሳቢ የሚያደርገው ደግሞ የዚህ አምልኮ አባላት ባለስልጣናት መሆናቸውና ማህበራቸው አሁንም ድረስ ያለ መሆኑ ነው። Order of the Solar Temple ይሉታል። የስዊዘርላንድ ባለስልጣናትና የበታች ኃላፊዎች በብዛት ኢሉሚናቲዎች ናቸው። ከወጣትነታቸው ጀምሮ መልካም ወጣት እንዲሆኑ ስለተሰራባቸው በዓለም ላይ በጣም ሰላማዊት የሆነችውን ሀገር ሲያስተዳድሩ የበቁ ናቸው። አይጣሉም፣ አይፋጁም። ከዚያ ይልቅ እንደ ፈላስፋ ወይንም ጠቢብ ረቀቅ ያሉ ስልቶችን ለሀገራቸውና ለግል ሕይወታቸው ይጠቀማሉ። ለምሳሌ ቤታቸው ውስጥ እንደ ጥንታውያን የግብፅ ፈርዖኖች ድመቶችን በእንክብካቤ ያረባሉ። በሌሉበት ሌባ ቢገባ የእንስሳት ቋንቋ የሚችል ጠንቋይ ጠርተው ድመቷን ምስክርነት እንድትሰጥ ማድረግም ይችላሉ። የሶስት ማዕዘኑ የኢሉሚናቲ ቅርጽም የቤታቸው ግድግዳ ላይ አይጠፋም። እጅግ በጣም ፈላስፎች ናቸው። እንዲያውም የሃሪ ፖተር ድርሰት ላይ ያለው አይነት የፈላስፋው ድንጋይ ወይንም philosopher's stone አማኞች ስለሆኑ ከጥንተ አብሶ ያነጻናል ብለው የሚያምኑት ውሃ መሳይ መጠጥ ሁሉ አላቸው። ለራሳቸው ይጠጣሉ፣ ሌላውንም ያጠጣሉ። እናም ለእነርሱ ነገረ ድህነት ማለት የፈለጉትን ኃጢአት ሰርተው ሲያበቁ ያቺን ውሃ ጅው ማድረግ ነው። አለቀ። ውሃው ወይንም መጠጡ ሊኖርባቸው የሚችለውን የኃጢአትና የጥፋተኝነትን ስሜት እንደሚያስወግድላቸው ስለሚያምኑ ሰላማዊና መልካም ሰው ያደርገናል ብለው ያስባሉ። ሰይጣኑ ይህ ሸውራራ እምነታቸው ይበልጥ ይጸናላቸው ዘንድ በማይታይ የነፍስ በሽታ እንጂ በሚታይ ጸብ ብዙም አይፈትናቸውም። እንግዲህ እነዚህ ናቸው የዓለም አብያተ ክርስቲያናት ጉባኤ መሪዎች፣ የዓለም ወጣቶችን ወደ ኢየሱስ ጠሪዎች። በእውኑ ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ካጣ ምን ይጠቅመዋል? ከአንድ ችግር ለመውጣት ሌላ ችግር ውስጥ መግባት ግዴታ ነውን? ስዊዘርላንድን ሳጥናኤል ምን ሰጥቶ ምን ነሳት? እኛስ ከዚህ ምን ትምህርት እንወስዳለን? ስዊዘርላንዳውያን ፈጣሪው ናቸው። የእኛን ጥቁር ስዊዞችም ወደ አባቶቻቸው መንገድ ይመልሳቸው። ወጣቱ ሃይማኖቱን ክዶ ከሱስ ከሚወጣ ሱስ ውስጥ እንዳለ በነፍሱ ቢድን ይሻለዋል። በቀናች የተዋሕዶ እምነት ምክንያት ብቻ በቀኝ የተሰቀለው ወንበዴ ዕጣ ፈንታ ይደርሰዋልና። ቀራጮችና አመንዝሮች መንግስተ ሰማያት በመግባት ይቀድሟቸዋል የሚል የጌታ ቃል ሰውን በምግባሩ ድክመት አሳበው ከሃይማኖቱ ለሚያናውጡ የተሰጠ ማስጠንቀቂያ ነው። በእርግጥም ደግሞ ቀደሟቸው። ወዳጄ፣ ከተዋሕዶ እምነት ወጥተህ ነፍስህ ከስጋ በተለየች ጊዜ በጌታ ፊት የሚቆምልህ መልአክ ከምታጣ ጫት ይሻል ነበር። በደለኛውን ባለቀ ሰዓትም ቢሆን እንዳልበደለ አድርገህ የምታነጻው ሃይማኖቱ እምነቱ ናት እንጂ መጠጥ ማቆም ወይንም ገንዘብ ማግኘቱ አይደለም። ለዚያማ ኤቲስቶቹ ስዊዞች ይበልጡናል ብላን ነበር ዶክተሯ። በመጨረሻም እንግዲህ ውድ የጊዜ ቲዩብ ቤተሰቦች፣ ወጣትነት ተፈላጊ ነገር ነውና በአግባቡ ተጠቀሙበት። በመጽሐፍ ቅዱስም ሆነ በሌሎች የቤተ ክርስቲያን ድርሳናት ተዘግቦ እንደምናገኘው በእግዚአብሔር ቤት ውስጥ ጉልህ ድርሻ ወይንም በእግዚአብሔር ዘንድ ተወዳጅ የሆነ መንፈሳዊ አገልግሎት ሲፈጽሙ የነበሩ ወጣቶች ነበሩ። ለምሳሌ አቤል። ወጣቱ አቤል ሕግ ባልተሰራበት ዘመን እግዚአብሔር ንጹሕ ባህሪ ስለሆነ ንጹሕ ነገር ይገባዋል በማለት ከሚጠብቃቸው በጎች ጠውሮ ያላረረውን፣ ቀንዱ ያልከረከረውን፣ ጥፍሩ ያልዘረዘረውን ንጹሕ በግ በማቅረብ እግዚአብሔር መስዋዕቱን የወደደለት ወጣት ነው። ይህ አቤል ሕይወት ዛሬም ወጣቶች ንጹሕ ልቦና ሊኖራቸው እንደሚገባ የሚያስተምር ነው። ይስሐቅ ለምሳሌ ለአባቱ እስከ ሞት ድረስ ታዛዥ የነበረና አባቱ እግዚአብሔርን ያገለግል በነበረበት ጊዜ ሁሉ ሙሉ ጉልበቱንና ሕይወቱን ለዚህ አገልግሎት አሳልፎ የሰጠ ወጣት ነው። ይስሐቅ የወጣትነት ዕድሜው ሳያሳሳው አባቱ ለእግዚአብሔር መስዋዕትነት ሊያርደው ቢላዋ ሲያነሳ ዘመናትን በሚሻገር አስገራሚ ታዛዥነት ራሱን አቅርቧል። ዮሴፍን ስንመለከትም የያዕቆብ ልጅ ዮሴፍ ግፍን ባኮቴት በመቀበልና የስጋ ፍላጎትን በማሸነፍ በቅዱስ መጽሐፍ ከሚታወሱ ወጣቶች ዋነኛው ነው። በወጣትነቱ በጌታው ግብፃዊ ጲጥፋራ ቤት ሳለ ከጲጥፋራ ሚስት የቀረበለትን የዝሙት ጥያቄ ወጣትነቱ የፍትወት ፍላጎት ሳያሸንፈው ሰው ባያይ እግዚአብሔር ያያል በማለት በእግዚአብሔር ፊት ኃጢአትን ከመስራት የሸሸ፣ ከዚህም የተነሳ የእግዚአብሔር ጥሪ እስከሚደርሰው ድረስ መከራን የተቀበለ፣ ዛሬ ድረስ ወጣቶችን ኃጢአትን እምቢ ማለትን ያስተማረ ወጣት ነው። ሳሙኤል ሕፃኑ በኋላም ነቢዩ ሳሙኤል በደብተራ ኦሪት ከካህኑ ኤሊ እግር ስር ሆኖ እየተማረና እግዚአብሔርን እያገለገለ በተቀደሰ ወጣትነት አድጎ ለነቢይነት የበቃ ነበር። አፍኒንና ፊናስ የተባሉት የኤሊ ልጆች ያልተገቡና አስነዋሪ ነገሮችን በእግዚአብሔር ቤትና በእግዚአብሔር ስም እየፈጸሙ እግዚአብሔርንም ሆነ ሕዝበ እስራኤልን ሲያሳዝኑ፣ ብላቴናው ሳሙኤል የአባቱን የኤሊን የአምላኩን የእግዚአብሔርን ቃል በመስማት ሌሊት ቀን ሳይል ቤተ መቅደስን ሲያገለግል የተገኘ፣ ለነቢዩ ለኤሊ የተሰወረውን የእግዚአብሔርን ምስጢር የተገለጸለት ብላቴና ነው። ኦርቶዶክሳውያን ወጣቶች እንንቃ። ይቆየን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።